ያሬድ ለማሕሌት ወቅኔያት ወባሕት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ። ይህ ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። በዛሬው ዕለት ይዘንላችሁ የቀረብነው ቃለ እግዚአብሔር ለኢትዮጵያ ብሎም ለአፍሪካና ለዓለም ልዩ የሆነ የዜማ ጣዕም ያበረከተው የታላቁ የቅዱስ ያሬድ ዓመታዊ በዓል መታሰቢያ በማድረግ ግንቦት 11 የሚከበረውን በዓል ምክንያት በማድረግ የዕለቱ ቃለ እግዚአብሔር በደብረ ይባቤ ቅዱስ ያሬድ በአዲስ አበባ ብቸኛ የሆነው በአዲስ አበባ ሀገረ ስብከት በደብረ ይባቤ ቅዱስ ያሬድ ቤተ ክርስቲያን በሚገኙ ሊቃውንተ ቤተ ክርስቲያን የዕለቱ የቅዱስ ያሬድ ጣዕመ ዜማ የሚቀርብበት ነው። ለዕለቱ እንግዶች አድርጌ የጋበዝኳቸው በዚሁ ታላቅ ካቴድራል፣ አሁን ቤተ ክርስቲያኑ በሚገባ ታድሶ ካቴድራል የሚል ማዕረግ በሊቀ ጳጳሱ ስለተሰጠው በዚሁ ካቴድራል የሚያገለግሉ ሊቃውንተ ቤተ ክርስቲያን ጋብዣለሁ። እንግዶቼ መጋቢ ሃይማኖት ገብረ መስቀል በላይ የዚሁ ታላቅ ካቴድራል የስብከተ ወንጌል ኃላፊ ናቸው። በሙያ ዘርፍ ደግሞ የመጽሐፍ መምህር ጭምር ናቸው። እንዲሁ እሳቸው በትርጓሜውና በምስጢሩ አብረውን ይቆያሉ። መምህር ያሬድ አለምነህ የዚሁ ካቴድራል መምህር ናቸው። በሙያ ዘርፍ የድጓና የዝማሬ መዋሥዕት መምህር ናቸው። እሳቸው ደግሞ በዜማው አብረውን ይቆያሉ። መምህር የማነ ብርሃን ሀብተ ማርያም የዚሁ ካቴድራል መምህር ናቸው። በሙያ ዘርፍ ደግሞ የጎንደሬ አቋቋም መምህር ናቸው። እሳቸው በወረቡ አብረውን ይቆያሉ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ያሬድ ለማሕሌት ወቅኔያት ወባሕት።
እንግዶቼ ጥሪያችንን አክብራችሁ እዚህ ስቱዲዮአችን ድረስ ተገኝታችሁ እውቀታችሁንና ሙያችሁን ለአድማጭ ተመልካቾቻችን ልታካፍሉ ስለተገኛችሁ በስራ ባልደረቦችና በቅድስት ቤተ ክርስቲያን ስም ልባዊ ምስጋናዬን እያቀረብኩ እንኳን ደህና መጣችሁ ለማለት እወዳለሁ። እንግዲህ ከመጋቤ ሃይማኖት ልጀምርና ግንቦት 11 ቀን የኢትዮጵያዊ ሊቅ ቅዱስ ያሬድ ዓመታዊ በዓል መታሰቢያ ይከበራልና ይህ በዓል ምክንያቱ ምንድን ነው? ምንን አስመልክቶ ነው ዓመታዊ በዓሉ የሚከበረው? እንደ ወደ ዜማው ከመግባታችን በፊት ይህንን ቢያብራሩልን ባጭሩ።
አቀድም አእኵቶቶ ለእግዚአብሔር፣ ከሁሉም አስቀድመን እግዚአብሔር አምላካችን፣ እግዚአብሔር አምላኬን አምላካችን እናመሰግነዋለን። እንግዲህ ቅዱስ ያሬድ የቤተ ክርስቲያናችን ምሰሶና ይልቁንም ወውስተ መላእክቲሁ በልዑ እጓለ እመሕያው፣ የሰው ልጆች የመላእክትን እንጀራ በሉ፣ የሰው ልጆች ከመላእክት ጋራ በምስጋና ማዕድ ተገናኙ ተብሎ እንዲነገርና ከመላእክት ጋራ በምስጋና እንድንገናኝ ያደረገ የቤተ ክርስቲያናችን ፈርጥና ጌጥ ነው። እንግዲህ ቅዱስ ያሬድ በቤተ ክርስቲያናችን አስተምህሮ ሚያዝያ 5 ቀን በአክሱም ከተማ እንደተወለደ የቤተ ክርስቲያናችን ታሪክና ያሬድና ዜማው የሚለው የራሱ ታሪክ ይናገራል። እንዲሁም ደግሞ ታኅሳስ 7 ቀን ሙራደ ቃል ተብሎ በእኛም ዓመታዊ ክብረ በዓሉን እናከብራለን። የነገው ግን መቼም እንግዲህ ውሎ ውሎ ወደ ቤት፣ ኑሮ ኑሮ ደግሞ በቤተ ክርስቲያናችን አስተምህሮ ሁለት ነገር አለ። አንደኛው አረፍተ ዘመን የሚገታ አለ። በሌላ መልኩ ደግሞ ሀለው ዝየ እለ ይጥዕምዎ ለሞት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም እየተዘዋወረ ሲያስተምር ለሐዋርያት ከነቢያትም ከሐዋርያትም ከጻድቃንም ከነዚህ ሁሉ የማይሞቱ አሉ፣ የሚሞቱ እንዳሉ ሁሉ የማይሞቱ የሚሰወሩም አሉ ብሎ በአምላካዊ ቃሉ እንደተናገረው ቅዱስ ያሬድ አምስቱ ጸዋትወ ዜማዎችን ለእኛ ካበረከተና ብሉያቱንና ሐዲሳቱን ከዚህ ከብሉያቱ ከሐዲሳቱ ከታላቁ መጽሐፍ ከባህሩ እያወጣ እነዚህን ጸዋትወ ዜማ ደርሶ ለዚህ ትውልድ ከመላእክት ጋር እንድንዘምርና ይልቁንም ደግሞ ወባቲ ለዛቲ ቤተ ክርስቲያን ስርዓተ መላእክት አርአያ ዘበሰማያት፣ የዚች ቤተ ክርስቲያን ስርዓቷ ሰማያዊ ነው ይላል። በኢዮር በራማ በኤረር የነበረውን የመላእክት አገልግሎት በሰሜኑ ክፍል ወደ አክሱም ከተማ ይዞ ወርዶ እኛውን መጽሐፍ ቅዱስን ብንናገረው ከሌሎች ሃይማኖቶች አንለይም። የሚለየን መጽሐፍ ቅዱስን በግዕዝ፣ መጽሐፍ ቅዱስን በዜማ፣ መጽሐፍ ቅዱስን በማህሌቱ ቤተክርስቲያናችን ስለምታገለግል ይህም የተገኘው ከቅዱስ ያሬድ ስለሆነ በዚህ ለየት የሚያደርገን እንትኑ ያ የሰማያዊው አገልግሎት ወደ መሬት ወርዶ ዛሬ በመቅደሱ ቅዳሴው፣ በቅድስቱ ቁርባኑ፣ በማህሌቱ ስብሐተ ማህሌቱ ይደረሳል። ለዚህ ምንጫችን ቅዱስ ያሬድ ነው። ቅዱስ ያሬድ ደግሞ ቃለ እግዚአብሔርን ከታላቁ መጽሐፍ ከብሉይ ኪዳንና ከአዲስ ኪዳን የወሰደው ነው። እንግዲህ ይህን አድርጎልን ግንቦት 11 ቀን የተሰወረበት ዕለት ስለሆነ ይህንን ታላቅ ዕለት ቤተ ክርስቲያናችን ማታ በዋዜማው፣ ሌሊት በማህሌቱ፣ ጠዋት በቅዳሴው፣ ቀን ደግሞ ታቦታትን በማውጣት ሊቃውንቱ፣ ካህናቱ፣ ሊቃነ ጳጳሳቱ፣ ሰንበት ትምህርት ቤቱ ሁሉም በአንድ ላይ በመሆን የቅዱስ ያሬድ ዓመታዊ ክብረ በዓልን፣ የእግዚአብሔር ቸርነትን፣ የድንግል ማርያም አማላጅነትን፣ የጻድቃን የሰማዕታት ተራዳይነትን በዚህን ቀን እናስብበታለን።
እግዚአብሔር ይስጥልን መጋቢ ሃይማኖት፣ ግሩም ገለጻ ነው። እንግዲህ ወደ ዕለቱ ቃለ እግዚአብሔር ደግሞ ስንገባ ያው ሊቃውንቱ እንደሚረዱን ዋዜማው ራሱን የቻለ ከ3 እና ከ4 ሰዓት በላይ ይወስዳል። የዕለቱ ቀለም ደግሞ ከ10 ሰዓት በላይ የሚወስድ ነውና ሁሉንም በዚህ ማዳረስ ስለማንችል ከዋዜማውም ከዕለቱም ቀለም አለፍ አለፍ እያልን ለአድማጭ ተመልካቾቻችን እናደርሳለንና በዚሁም መሰረት መምህር ያሬድ የዕለቱን የዋዜማውን ድጓና እግዚአብሔር ነግሠውን ይቃኙልናል።
ሃሌ ሉያ። ንዑ ንትፈሣሕ በመኃልይሁ ወንንግር ለካህን ውዳሴሁ ከመ ሱራፌል ለያሬድ ክላሁ ለክርስቶስ ሰበከ ትንሣኤሁ ማኅበረነ ይባርክ በእዴሁ። ከመ ሱራፌል ለያሬድ ክላሁ ለክርስቶስ ሰበከ ትንሣኤሁ ማኅበረነ ይባርክ በእዴሁ ማኅበረነ ይባርክ በእዴሁ። ቀጥሎ እግዚአብሔር ነግሠ። ያሬድ ማሕሌታይ ለእግዚአብሔር ካህኑ ስብሐተ ትንሣኤ ዘይዜኑ ኦሪት ቶታኑ ወወንጌል አሣእኑ ትርድአነ ነዓ በየመካኑ ከመ ጸበል ግዑሳነ ፀርነ ይኩኑ።
መምህር ያሬድ፣ መጋቢ ሃይማኖት መምህር ያሬድ በቅዱስ ያሬድ ጣዕመ ዜማ ያሰሙንን ትርጉሙና ምስጢሩ ምን ይመስላል የሚለውን ደግሞ ለአድማጭ ተመልካቾቻችን ያሰሙልን።
ሃሌሉያ። ቅድመ ዓለም የነበረ ዓለምን ፈጥሮ የሚመግብ፣ የሚገዛ፣ የሚያኖር፣ ድኅረ ዓለምም ለዘላለማዊ መንግስቱ ጸንቶ የሚኖር እግዚአብሔር ኑ ንትፈሣሕ በመኃልይሁ፣ ኑ በምስጋናው እንደሰት።
በመኃልይሁ እንግዲህ ኀለየ አመሰገነ ነው የሚለው፣ ምስጋና ነው። መኃልየ መኃልይ ሲል የምስጋና ምስጋና፣ ፍጹም ምስጋና ማለት ሰው ሰውን ሊያመሰግን ይችላል። ሰው ከሰው ጋር ሊመሰጋገን ይችላል። የእግዚአብሔር ግን ፍጹም ምስጋና ስለሆነ መኃልይ የሚለው ፍጹም ምስጋናን የሚያመለክት ነው ማለት ነው። ስለዚህ ኑ ንትፈሣሕ በመኃልይሁ፣ ቅዱስ ያሬድ ከመላእክት ጋር ተገናኝቶ ባመሰገነው ምስጋና እኛም እነሆ እንደሰትና እናመስግን ማለት ነው። ወንንግር ለካህን ውዳሴሁ፣ ካህን የተባለ የቅዱስ ያሬድን ምስጋናውን እንናገር። አንድም የካህኑ የቅዱስ ያሬድን ምስጋና እናመስግን፣ ከቅዱስ ያሬድ ጋራ እንደሰት ማለት ነው። ሌላኛው ከመ ሱራፌል ለያሬድ ክላሁ፣ የቅዱስ ያሬድ የዜማ ጣዕም እንደ ሱራፌል ነው። ሱራፌልና ኪሩቤል 24 ሰዓት እንደሚያመሰግኑት በዚህ በትንቢተ ኢሳይያስ ምዕራፍ 6 ላይ ሁልጊዜ እንዘ ኢይጸርሑ ይሴብሑ ወይብሉ ኩሎሙ ሃሌሉያ፣ 24 ሰዓት የሚያመሰግኑት ምስጋና ነውና በዚህ ምስጋና የሚያመሰግኑት የሱራፌል ምስጋና ቅዱስ ያሬድ በዚህ ምስጋና ከመላእክቱ ጋር አንድ ሆኗልና እናመስግነው ነው። ለክርስቶስ ሰበከ ትንሣኤሁ፣ የክርስቶስን ትንሣኤ ተናገረ፣ መሰከረ። እንግዲህ ሴቶችም የክርስቶስን ትንሣኤ ተናግረዋል። ሐዋርያትም የክርስቶስን ትንሣኤ ተናግረዋል። መቃብሩም የክርስቶስን ትንሣኤ ተናግሯል። ስለዚህ ቅዱስ ያሬድ ደግሞ በዜማው የክርስቶስን ትንሣኤ ክርስቶስ እንደ ተንሥአ ወአንሥአ ኩሎ ሙታነ ብሎ ዘምሮ እንድንዘምር አድርጎናልና፣ ስለዚህ የክርስቶስን ትንሣኤ በድጓው፣ የክርስቶስን ትንሣኤ በዚቁ፣ የክርስቶስን ትንሣኤ በተለያዩ አገልግሎቶቹ ስለገለጸ እነሆ ለክርስቶስ ሰበከ ትንሣኤሁ፣ አስተማረ፣ ተናገረ፣ አስረዳ ማለት ነው። በዚህ ተረጎመ። ማኅበረነ ይባርክ በእዴሁ፣ የክርስቶስን ትንሣኤ የተናገረው ቅዱስ ያሬድ ማህበራችን፣ አገልግሎታችን፣ አንድነታችን፣ ሰላማችን፣ ፍቅራችን በእጁ ይባርክልን ነው የሚለው። ይሄ የመጀመሪያው ዋዜማው ማለት ነው። ሁለተኛው እግዚአብሔር ነግሠ የሚለው ነው። እግዚአብሔር ነግሠው እንዲህ ነው የሚለው፣ ያሬድ ማሕሌታይ ለእግዚአብሔር ካህኑ፣ ተክህነ አገለገለ ነው የሚለው። የእግዚአብሔር አገልጋዩ፣ የእግዚአብሔር አመስጋኙ፣ እግዚአብሔር እንዲያመሰግነው ከሰው ልጆች መርጦ ከመላእክት ምስጋና እንዲያመሰግንና ለእኛም ደግሞ የምስጋና ባለቤት እንድንሆን ያደረገን ቅዱስ ያሬድ ነውና ያሬድ ማሕሌታይ፣ ያሬድ አመስጋኝ ነው። ያሬድ በልቶ ማብላት፣ ጠጥቶ ማጠጣት፣ አውቆ ማሳወቅ፣ ተምሮ ማስተማር፣ ይሄ አምላካዊም ሃይማኖታዊም ሀገራዊም እሴት ስለሆነ ያሬድ ማሕሌታይ እነሆ የእግዚአብሔር ካህን የሆነው ቅዱስ ያሬድ እግዚአብሔርን አመስግኖታል፣ ያመሰግናል ነው የሚለው። ይቀጥልና ስብሐተ ትንሣኤ ዘይዜኑ ነው የሚለው፣ የትንሣኤን ምስጋና የሚናገር። አይሁድ ክርስቶስ ከተቀበረ በኋላ እንዳይነሳ በመቃብሩ ላይ ድንጋይ አስቀምጠዋል። እንዳይነሳ በላይም በታችም ዘበኛ አቁመዋል። ይህም ሆኖ ግን በዐቢይ ኃይል ወሥልጣን፣ በራሱ ኃይልና በራሱ ስልጣን አስቀድሞ እንደተናገረው በሦስተኛው ቀን እነሳለሁ ብሎ ተናግሮ ነበረ። ይህም ለእነሱ ፍርሃታቸው ነበረ። በሦስተኛው ቀን እነሳለሁ ስላለ እንዳይነሳ በሴቶቹ አቅም፣ ኃይል፣ ጉልበት የማይነሳ ድንጋይ ማድረጋቸው፣ በሌላ መልኩ እነሳለሁ ብሏልና እንዳይነሳ በዘበኛ ይጠበቅ ማለታቸው፣ በሦስተኛ መልኩ ሲነሳ ደግሞ ትንሣኤውን በብር ለመሸፈን ለዘበኞቹ ብር ከፍለው ሐዋርያት ሰረቁት ብለው እንዲናገሩ ቢያደርጉም፣ ነገር ግን የክርስቶስ ትንሣኤ እንደ ውሃ ፈሳሽ እንደ እንግዳ ደራሽ አይደለ። ትንቢተ ነቢያትን ይዞ የመጣ አምላካዊ ፈቃድን የተጎናጸፈ ስለሆነ እነሆ ያንን የክርስቶስን ትንሣኤ በዜማውና በቃለ እግዚአብሔሩ የተናገረ ቅዱስ ያሬድ ነው የሚል ነው። ኦሪት ቶታኑ ወንጌል አሣእኑ፣ ሙሴ ሙሴ ፍታሕ ቶታነ አሣእኒከ። እነሆ ኦሪት ማሰሪያው፣ ወንጌል መረገጫው። እንግዲህ የቅዱስ ያሬድን አገልግሎት ስንመለከተው ቀዳሚሃ ለጽዮን ሰማየ ሣረረ፣ ቀዳሚሃ ለጽዮን ሰማየ ሣረረ ወበዳግም አርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ። ጽዮን የሚለው ሶስት ትርጓሜን ያመጣል። ጽዮን ኢየሩሳሌም፣ ጽዮን ድንግል ማርያም፣ ጽዮን ታቦተ ጽዮን።
ቅዱስ ያሬድ የተወለደባት፣ ቅዱስ ያሬድ ያመሰገነባት፣ ቅዱስ ያሬድ ወደ ሰማይ የተነጠቀባት ከጽዮን በፊት እነሆ ሰማየ ሳረራ፣ ሰማይን ዘረጋ እግዚአብሔር። በዚያም ታቦት ዘዶር እንተ ይእቲ እግዝእትነ ማርያም፣ የታቦተ ጽዮን መገለጫ የሆነችው የድንግል ማርያም ሰማይን፣ ያንን ሰባቱ ሰማያት ይልቁንም 20 ዓለማት ይላል። እነዚህን ሰማየ ሳረረ ዘረጋ ይላል። ወበዳግም አርአዮ ይልና በሁለተኛው በኦሪት ዘጸአት ምዕራፍ 25 ቁጥር 7 ላይ ያለውን በመካከላችሁ አድር ዘንድ ቤተ መቅደስ ስሩልኝ ያለውን የታቦተ ጽዮን ማረፊያ የሆነውን የድንኳኑን የጽዮንን ማረፊያ እንዴት እንደሚሰራ በሰማይ ያለው በኢዮር በራማ በኤሬር ሶስት ክፍል ያለው ስለሆነ ታቦተ ጽዮን፣ ከታቦተ ጽዮን ሰሎሞን፣ ከሰሎሞን ዘሩባቤል፣ ከዘሩባቤል የኛ የደረሰው ያ ስርዓት ለቅዱስ ያሬድ እግዚአብሔር ያሳየው እግዚአብሔር የነገረው ነው ማለት ነው። ይቀጥልና አሁን ሊቁ የተናገሩት ምንድን ነው የሚለው? ትርድአነ ነዓ በህየ መካኑ፣ ትርድአነ ነዓ በህየ መካኑ፣ በዚህ ቦታ ነው የሚለው። በዚህ ቦታ ትረዳን ዘንድ ና ተሎ ተገኝልን ማለት ነው። ይቀጥልና ከመ ጸበል ግሁሳነ ጸርነ ይኩኑ። ይሄ ግሁሳነ የሚለው እንደ ትቢያ ጠላቶቻችን የተጠረጉ እንዲሆኑ ነው የሚለው። ግሁሳነ የሚለው ይህንን ሲተረጉመው ምንድን ነው የሚለው? ከመ ጸበል ግሁሳነ ጸርነ ይኩኑ፣ እንደ ትቢያ ጠላቶቻችን የተጠረጉ ይሁኑልን ነው የሚለው።
አድማጭ ተመልካቾቻችን፣ ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። የዕለቱ ቃለ እግዚአብሔር ለዚህ ሁሉ መነጋገር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብቻ ሳይሆን ለኢትዮጵያ ሀገራችን ብሎም ለአፍሪካ ኩራትና ደጀን የሆነው ብቸኛው ሊቅና ቅዱስ፣ በየትኛውም የሙያ ዘርፍ ተወዳዳሪ የሌለው ባለ ዜማ፣ የቅኔ ባለቤት፣ የትርጓሜ ባለቤት ትልቁ ሊቅ ቅዱስ ያሬድ ከደረሰው ድርሰት መካከል የቅድስናው መገለጫም የሚሆነው አንዱ ስለ እግዚአብሔርና ስለ ሰማይና ምድር ከተፈጠሩበት ጀምሮ ስላለው ሁኔታ በጣዕመ ዜማ የረቀቀውን አጉልቶ የራቀውን አቅርቦ ያዜመና ያመሰጠረ ሲሆን ስለ ራሱ ግን ብዙም ያላለ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቅዱሳን አባቶቻችን ብዙ መጻሕፍት ይጽፉና ጸሐፊው አልታወቅ የሚለውም የራሳቸውን ክብር መግለጽ ከሚፈልጉ ይልቅ የሌሎችን ቅዱሳን ስለሚገልጹ ነውና ከነዚህ ቅዱሳን መካከል አንዱ ቅዱስ ያሬድ ስለሆነ ስለ ራሱ ብዙ አላለም። ስለ ቤተ ክርስቲያን፣ ስለ ሕንጻ እግዚአብሔር ግን ብዙ የዘመረ ነው። የዕለቱ ቀለም ይህን የመሰለ ነው። ይህንን ደግሞ በቅዱስ ያሬድ ቤተ ክርስቲያን ካቴድራል አገልጋይ የሆኑ ሊቃውንት ጋብዘን እየተወያየን እንገኛለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ ቆዩ።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
ወደ የኔታ የማነ ብርሃን ነው የምወስደው። የኔታ የማነ ብርሃን የዋዜማውን አመላለስ ያሰሙንና ወደ መምህር ያሬድ እንሄዳለን።
የዋዜማ አመላለስ። ማኅበረነ ይባርክ በእዴሁ። ማኅበረነ ይባርክ በእዴሁ። ማኅበረነ ይባርክ በእዴሁ። ማኅበረነ ይባርክ በእዴ
እሺ፣ እግዚአብሔር ይስጥልን መምህር የማነ ብርሃን፣ እንዲሁ ደግሞ መምህር ያሬድ ይትባረኩንና ሰላሙን ይቀኙል።
ይትባረክ። ለእለሰ ይዌድሱ ትንሣኤሁ ወይቄድሱ ያሬድ ካህን ምስሌሆሙ ያንሶሱ። ሰላም። ሃሌሉያ፣ ሃሌሉያ። አንበሳ ዘሞአ ፍጹም ውእቱ እምሥርወ ዳዊት ወፈትሐ መጽሐፈ ትምህርት። ያሬድ የሐሊ ትንሣኤሁ ወለብሰ ሰላመ ዚአሁ።
ትንሣኤሁ ወይቄድሱ የሚለው ጀምረው ወደ ሰላሙ ያብራሩ።
እሺ፣ ለእለሰ ይዌድሱ ትንሣኤሁ ወይቄድሱ፣ ትንሣኤውን ፈጽመው ለሚያመሰግኑ፣ አንድም ትንሣኤውን አመስግነው እንድናመሰግን ለሚያደርጉ፣ ያሬድ ካህን ምስሌሆሙ ያንሶሱ፣ ቅዱስ ያሬድ ወይም ካህኑ ያሬድ ከነሱ ጋራ ያገለግላል፣ ከነሱ ጋራ ይመላለሳል። እነሱን እነሆ እንዲያመሰግኑ ምክንያት የሆነ ቅዱስ ያሬድ እንደሆነ የሚናገር የቅዱስ ያሬድ ድርሰት ነው ማለት ነው። እና እዚህ ላይ የምንመለከተው እንግዲህ ለእለሰ ይዌድሱ ወይም ደግሞ ለእለሰ ወይቄድሱ፣ ለሚያመሰግኑ፣ ትንሣኤሁ ወይቄድሱ። ፍጥረቱ 22 ስነ ፍጥረት ተፈጥሯል። ከ22 ስነ ፍጥረት እግዚአብሔርን የሚያመሰግኑ እንዳሉ ሁሉ ከምስጋና በላይ ደግሞ የሚያመሰግኑ የሰው ልጆች ናቸው። የሰው ልጆች ደግሞ እንዲያመሰግኑ በስነ ተፈጥሮ የተፈጠሩ ቢሆንም ቅዱስ ያሬድ ደግሞ ቅዱስ ብለን ይልቁንም ደግሞ አዎ የተቀደሰ አምላክ ነው ብለን እንድናመሰግነው ምክንያት ሆኖናል ማለት ነው። ስለዚህ ቅዱስ ያሬድ ባመሰገነው ምስጋና ለሚያመሰግኑ፣ ምስጋና ለሚያቀርቡ፣ ለሚያስቀድሱ፣ ለሚቀደሱ ለነዚህ ሁሉ ቅዱስ ያሬድ በመካከላቸው ተገኝቶ ይባርካቸዋል፣ ያመሰግናል ነው። በዚህ በአባ ጽጌ ድንግል ማሕሌተ ጽጌ ላይ አንድ ታሪክ አለ። ግማሾች አባቶቻችን ሰዓታት ቆመዋል፣ ሌሎች አባቶቻችን ማሕሌት ቆመዋል። ሰዓታት ላይ ያሉ አባቶች ሰዓታቱን ሲያደርሱ፣ በማሕሌት ላይ ያሉት ደግሞ የእመቤታችን ስደቷንና ሐዘኗን ቃለ እግዚአብሔር ሲናገሩ ባህታዊው ወደ ሊቃውንቱ እንዲመለከት እግዚአብሔር አደረገውና እመቤታችን ቅድስት ድንግል ማርያም በቅዱስ ያሬድ ዜማ ስትመሰጠር እና ሲነገርላት ሊቃውንቱ ሲያመሰግኑ በፊታቸው ላይ ላብ ይወርድ እንደነበረና እነሆ እመቤታችን በመሐረቧ ወርዳ ትጠርግላቸው እንደነበረ ባህታዊው አይቶ ወደ ሊቃውንቱ ማሕሌት ሄዶ ተጨመረ ብለው ሊቃውንቶቻችን ይናገራሉ። ለዚህም በማሕሌተ ጽጌ ጊዜ ሰዓታት የለም ብለው አባቶቻችን ያስቀምጣሉ። እና ምንድን ነው የሚለው? ለእለሰ ይዌድሱ ትንሣኤሁ ይቄድሱ፣ ለሚያመሰግኑ ወይም ደግሞ ፍጹም ምስጋና በቅዱስ ያሬድ ምስጋና ለሚያመሰግኑ በዜማው ያሬድ ካህን በእነሱ መካከል ይመላለሳል፣ ያመሰግናል ማለት ነው። ሌላው ሀሌሉያ ይሄ ሰላሙ ነው። ሰላም በነገራችን ላይ ሰላም ያው ሰላም ነው። ዋዜማውም ሰላም አለው። ቤተ ክርስቲያናችን የሰላም እመቤት ናት። አነ ሰላምየ ብሎ ሰላም እንደሆነ እግዚአብሔር ይናገራል። ድንግል ማርያም ደግሞ የሰላም እናታችን ናት። መላእክትም ደግሞ መልአከ ሰላሞሙ ገብርኤል፣ መልአከ ሰላሞሙ ሚካኤል ብለን የሰላም አምባሳደሮች መላእክትንና እናታችን ድንግል ማርያምን ራሱን መድኃኔ ዓለምን የሰላም አለቃ ብላ ቤተ ክርስቲያናችን ታስተምራለች። እዚህ ላይ እንግዲህ አንበሳ ዘሞአ ፍጹም ውእቱ በወረደው ትርጓሜ ስንወስደው ፍጹም አሸናፊ አንበሳ ነው ማለት ነው።
በሌላ መልኩ ሞአ አንበሳ ዘእምነገደ ይሁዳ፣ ከይሁዳ ወገን የተገኘው የይሁዳ አንበሳ ምንድነው? እናስቀረዋለን አሉት። በሁሉም ነገር የመጣበት ዓላማ በዚህ በመስቀሉ ላይ የዋለበት የመጀመሪያው ፍቅር ነው። ፍቅር ሰሐቦ ለወልድ ኃያል መንበሩ። ሁለተኛው ከፍቅር ቀጥሎ መከራ ነው። ከመከራው ቀጥሎ የመጣው ትንሣኤ ነው፣ አሸናፊነት ነው ማለት ነው። ስለዚህ ለሞት መጥቶ ወደዚህ ዓለም አስተምሮ ቢሞትም ወደ መቃብር ቢወርድም አሸናፊ፣ እዚህ በዓለም ካሉ ነፍሳት ወይም አራዊት አሸናፊ በባህሪው አንበሳ ነው። እንግዲህ ክርስቶስን አንበሳ አይመጥነውም፣ ግን ጉልበቱ ኃይሉ በሰዎች እይታና በሰዎች ንጽጽር ሲታይ አንበሳ ጉልበተኛ ስለሆነ የአራዊቱ የፍጡራኑ የበላይ ባለጉልበት አንበሳ እንደሆነ ሁሉ የፍጥረት የበላይ የሚኮንንም የሚያጸድቅም እግዚአብሔር እንደሆነ በአንበሳ ተመስሎ ተቀምጧል ማለት ነው። በሌላ መልኩ በዚህ በአንደኛ ጴጥሮስ ምዕራፍ 5 ላይም ሰይጣንም አንበሳ ተብሏል። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ ዙሪያውን ያገሳልና ራሳችሁን ጠብቁ ብሎ ሲያስተምር እንመለከታለን። እንግዲህ እምሥርወ ዳዊት ወፈትሐ መጽሐፈ ትምህርት ይላል። እንግዲህ ይሄ ደግሞ በቤተክርስቲያናችን አስተምህሮ እምሥርወ ዳዊት የተባለው ከዳዊት ስር ድንግል ማርያም እንደምትገኝ ከተወለደ በድንግልና ተጸንሶ በድንግልና የተወለደ በሕቱም መቃብር የተነሳ በተዘጋ ቤት ገብቶ ለሐዋርያት ሰላምን የሰጠ የነቢያት ትንቢታቸው የደቂቀ ነቢያት፣ የአበይተ ነቢያት፣ የቃል ነቢያት፣ የጽሑፍ ነቢያት የእነዚህ ሁሉ ማሰሪያው የአምላክ መወለድ የድንግል ማርያም መውለድ ነው። የድንግል ማርያም መውለድ ማለት ደግሞ መድኃኔ ዓለም በድንግልና ጸንሳ በድንግልና እንድትወልድ ስለፈቀደላት ነው ማለት ነው። ስለዚህ እምሥርወ ዳዊት ወፈትሐ መጽሐፈ ትምህርት። መጽሐፈ ትምህርት ማለት ደግሞ ምንድን ነው? ትንቢተ ነቢያት የተነገረውን ይልቁንም እሷም በትንቢተ ነቢያት ማን ነው ኢሳይያስ ምዕራፍ 7 ላይ ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለውን መጽሐፍ ስታነብ ስትፈታው ስተረጉመው ከዘመኗ ደርሼ ባገለገልኳት ብላ ተመኝታ ነበረና ያች ራሷ ሁና ተገኝታለች። ስለዚህ የድንግል ማርያምን ማህፀኗን የፈታ ያንን መጽሐፍ የተረተረ የተረጎመ መድኃኔ ዓለም ማለት ነው። ይቀጥልና ያሬድ የሐሊ ትንሣኤሁ፣ ያሬድ የክርስቶስን ትንሣኤ ያመሰግናል፣ ይናገራል፣ ይተረጉማል፣ ያስረዳል ማለት ነው። ያው ያስረዳል እንግዲህ ዛቲ ፋሲካ ለተመርዋካ ፋሲካ ብሂል ማዕዶት ብሂል የመጀመሪያው አባቶቻችን ከ430 ዘመን በኋላ ከግብፅ ወደ ከነዓን መሻገራቸውና ሰላምን ማግኘታቸው ነጻነታቸውን መጎናጸፋቸው ነው። ሌላው ግን ከዓመተ ኩነኔ ዓመተ ፍዳ ወደ ዓመተ ምሕረት ዓመተ ሥጋዌ መሻገራችን ነው። በሌላ መልኩ ነፍሳት ከሲኦል ወደ ገነት መሻገራቸውን፣ በሌላ መልኩ ደግሞ የክርስቶስ መነሳትና ድል ማድረግ የባህሪው እንደሆነ በቅዱስ ያሬድ ዜማዎች አርአየ ስልጣኖ ላዕለ ሞት፣ በሞት ላይ ስልጣኑን አሳይቶ ትንሣኤውን ያበሰረበትን ቃለ እግዚአብሔር ደግሞ ደጋግሞ በዜማው ይናገራልና ያሬድ የሐሊ ትንሣኤሁ፣ ቅዱስ ያሬድ የክርስቶስን አሸናፊነት ይናገራል ማለት ነው። ይቀጥልና ምን ይላል? ወለብሰ ሰላመ ዚአሁ፣ ሰላመ አብ፣ ሰላመ ወልድ ወሰላመ መንፈስ ቅዱስ ብለን እንድንዘምርና እንድናገለግል ያደረገን ቅዱስ ያሬድ ስለሆነ ወለብሰ ሰላመ ዚአሁ የእግዚአብሔርን ሰላም ለበሰ፣ ይልቁንም እኛ እንድንለብስ አደረገን። የሚገርመው ነገር ቅዱስ ያሬድ ስቡሕ ወውዱስ ብሎ ይጀምርና ሰላም ብሎ ይጨርሳል። እንደገና ደግሞ የሚገርመው ነገር አዎ በየትኛውም ስብሐተ ነግም የት የምንነሳ የመጨረሻው የቅዱስ ያሬድ ምዕራፍ መዝጊያው አራት ነጥብ ሰላም ሰላም እያለ ነው እና ሰላም የሌለው ሰላም መስጠት አይችልም። የቅዱስ ያሬድ ሰላሙ መድኃኔ ዓለም ነው። ስለዚህ ከመድኃኔ ዓለም ከእግዚአብሔር ያገኘውን ሰላም ለእኛም ደግሞ ሰላምን ሁልጊዜ ሊቃውንቱ ዘግተው ሲጨርሱ በሰላም እንዲያጠናቅቁ አድርጓልና ሰላም የሌለው ሰላምን ስለማይሰጥ እንደው በእውነቱ በዚህ እግር መንገዳችን ሰላም ላጣው ሕዝባችን፣ ሰላም ላጣችው ለሀገራችን፣ ሰላም ላጡት ለሕፃናቱ፣ ለአረጋውያኑ፣ ለካህናቱ፣ ለሊቃውንቱ ሰላም እግዚአብሔርን ያድልልን።
እግዚአብሔር ይስጥልን። መጋቢ ሃይማኖት ገብረ መስቀል በላይ ግሩም የሆነውን የቅዱስ ያሬድን ጣዕመ ዜማ ሊቃውንት ቤተ ክርስቲያን በዜማ ያሰሙንን ለምእመናኑ ዝቅ ብሎ አልሰማ ብሎ የቆየ በግዕዝና በዜማ ብቻ የቆየውን ትርጉሙና ምስጢሩ ምን ይመስላል የሚለውን እያብራራችሁልን ነው። በእድሜ በጸጋ ይጠብቅልን።
እግዚአብሔር ይስጥልን መጋቢ ሃይማኖት፣ ግሩም የሆነውን የቅዱስ ያሬድን ጣዕመ ዜማ በዜማ የሰማነውን ትርጉሙና ምስጢሩ ምን ይመስላል የሚለውን እያብራሩልን ነው። ደግሞ በዚህ በመቀጠል መምህር የማነ ብርሃን የሰላሙን አመላለስ ያሰሙንና ወደ
የሰላም አመላለስ። ያሬድ የሐሊ ትንሣኤሁ ያሬድ የሐሊ ያሬድ የሐሊ ትንሣኤሁ ያሬድ የሐሊ ወለብሰ ሰላመ ዚአሁ ወለብሰ ሰላመ ዚአሁ ወለብሰ ሰላመ ዚአሁ ወለብሰ ሰላመ ዚአሁ።
ይስጥልን መምህር የማነ ብርሃን ሀብተ ማርያም። አድማጭ ተመልካቾቻችን፣ እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘውን መርሃ ግብራችን ነው። የዕለቱ ቃለ እግዚአብሔር ደግሞ ግንቦት 11 የሚከበረው የቅዱስ ያሬድ ቃለ እግዚአብሔር ነው። የቅዱስ ያሬድን ቃለ እግዚአብሔር በደብረ ይባቤ ቅዱስ ያሬድ ቤተ ክርስቲያን የሚገኙ ሊቃውንት ይዘውልን ቀርበዋል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ተከታተሉ። መምህር ያሬድ፣ እንግዲህ ብዙ ዚቆች አሉ፣ ነግስ አለ። ከዚያ መካከል እንደው አለፍ አለፍ ብለን ነው ለአድማጭ ተመልካቾቻችን የምናሰማው። ለዝክረ ስምኪ፣ ዘመንክር ጣዕሙ ላይና ለገጽከ ለአማውቲከ ላይ ያሉትን ዚቆች በቅደም ተከተል ይቃኙልን።
ትውልደ ትውልድ ያስተበጽዕዋ መላእክት በሰማያት ትነ ይብልዋ ፍሬ ማኅፀና ቤዘ ወፄዋ ወአግብኦሙ ውስተ ርስቱ ለአዳም ወሔዋን ሰቢኮ ለወልድ ትንሣኤ ሞቶ ያሬድ ወረሰ ሰማያዊተ መንግሥቶ ግበር በዓለ ፋሲካሁ ወዮም ትንሣኤሁ ዛቲ ፋሲካ ዕለተ በርህ ወዋካ ዛቲ ፋሲካ።
እሺ፣ መጋቢ ሃይማኖት እሳቸው ያሰሙንን በቅደም ተከተል ያብራሩልን።
ትውልደ ትውልድ ያስተበጽዕዋ ወይዘክሩ ስመኪ በኵሉ ትውልደ ትውልድ። አስቀድሞ ከክርስቶስ መወለድ ከ1000 ዘመን በፊት ቅዱስ ዳዊት ተናግሮታል። ስምሽን ለልጅ ልጅ ይናገራሉ፣ ያስረዳሉ፣ ያስተምራሉ ማለት ነው። እሷም ደግሞ በሉቃስ ወንጌል ምዕራፍ 1 ላይ ትውልድ ሁሉ ብፅዕት ይሉኛል ብላ ተናግራለች። ስለዚህ ትውልደ ትውልድ ያስተበጽዕዋ፣ የሰው ልጆች ከልጅ ልጅ እነሆ ድንግል ማርያምን ትውልድ ያልፋል፣ ትውልድ ይተካል፣ አንቲ እሙ ለብርሃን የብርሃን እናቱ እያሉ ያመሰግኑሻል፣ ያወድሱሻል ማለት ነው። ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ወምልእተ ጸጋ፣ እነሆ ከቅዱሳን ይልቅ አንቺ፣ ሌሎቹም ብናመሰግናቸው ጻድቃንን ሰማዕታትን ወለዱ ብለን ነው እንዳለው ቅዱስ ኤፍሬም። ስለዚህ በትርጓሜው ትውልድ ሁሉ ድንግል ማርያምን ያመሰግናታል፣ ለልጅ ልጅም ምስጋናቸውንና የድንግል ማርያምን ውለታዋን ይናገራሉ ማለት ነው። ዘሩ ምንድን ነበር? መላእክት በሰማያት እኅትነ ይብልዋ። መላእክት የሚገርመው ነገር የሚታዩ ሰዎች ከሐናና ከኢያቄም ተወልዳለችና ሰዎች ቢያመሰግኗት አይደንቁም። ነገር ግን መላእክት የማይጨበጡ የማይዳሰሱ እረፍት የሌላቸው መላእክት ድንግል ማርያምን ያመሰግኑታል። የሚያስደንቀው ይሄ ነው፣ ያመሰግኗታል። ስለዚህ መላእክት በሰማያት መላእክት እናታችን ይሏታል። እኅቶሙ ለመላእክት የመላእክት እህታቸው፣ የጻድቃን እናታቸው፣ የደናግልና የመነኮሳት ደግሞ ጽናታቸውና ምርኩዛቸው እናታችን ድንግል ማርያም ስለሆነች በሰማያት ያሉ መላእክት ወኍልቆሙ ለሰራዊተ መላእክት፣ አሁን የዓለም ቁጥር ወደ 8 ቢሊዮን አካባቢ ደርሷል። ይህ ቁጥር ቢያመሰግናትም ባያመሰግናትም ቁጥራቸው የማይታወቁ መላእክት ያመሰግኗታል ማለት ነው። መላእክት በሰማያት እኅትነ ይብልዋ ፍሬ ማኅፀና ቤዘወ ፄዋ። ይህን እንግዲህ ኢሳይያስ 1:18 ላይ እግዚአብሔር ንጹሕ ዘር ባያስቀርልን ኖሮ ይላል። ሐዋርያው ቅዱስ ጳውሎስም እንደተናገረው እመቤታችን ከአብርሃም ከሎጥ ከነዚህ ሁሉ አምጥቶ ፍሬ ማኅፀና የእሷ የማኅፀን ፍሬ ቤዘወ ፄዋ በዲያ በመጀመሪያው ሔዋን ምክንያት ምርኮ መጥቶ ነበረ። በመጀመሪያው አዳም ምክንያት ምርኮ መጥቶ ነበረ። እግዚአብሔር አዳምና ሔዋንን መጀመሪያ ፈጠራቸው። ከዚያ አዳምን ፈጠረው። ከዚያ ቀጥሎ አራት መሰረታዊ ስጦታ ሰጠው። ልብስ፣ መጠለያ፣ ኦክስጅን፣ አየርና ምግብ። ከዚያ በገነት አስቀመጠው። እግዚአብሔርን የሚያክል ጌታ እንዳለው ነገረው። ከዚህ በኋላ ግን አዳም እንዳይበላ ወተከለ ሠለስተ ዕፀ ሕይወት በዲበ ምድር፣ ሶስት እጽዋትን አመጣ ነው የሚለው። አንደኛው በወይን ጀርባ ያሉ የሚበሉ ናቸው። ሁለተኛው ዕፀ ወይን ከ1000 ዘመን በኋላ ተመግቦ ወጣት የሚሆንበት የሚታደስበት ነው። ሶስተኛው ዕፀ በለስ የሕግ ፍጻሜ የሆነው ነው። በኦሪት ዘፍጥረት ምዕራፍ 2 ቁጥር 15 ላይ ይህን በበላህ ጊዜ ትሞታለህና እንዳትበላ አለው። ወዐለወ አቡነ አዳም ትእዛዘ እግዚአብሔር፣ በሰባተኛው ዓመት በላና ገነትን ያክል ቦታ እግዚአብሔርን ያክል ጌታ አጣ። ከሰማይ ወደ መሬት ተወረወረ፣ ምርኮ ሆነ፣ የዲያብሎስ ምርኮኛ ሆነ።
ከዚህ በመቀጠል ደግሞ ሰቢኮ ለወልድ ትንሣኤ ሞቶ።
እሺ፣ ሰቢኮ ለወልድ ትንሣኤ ሞቶ፣ የኢየሱስ ክርስቶስን ስጋውንና ነፍሱ በመስቀል ላይ መለየት፣ ይልቁንም ደግሞ የመጣው በሰው ልጆች ፈቃድ ሳይሆን እስመ በፈቃዱ ወበሥምረተ አቡሁ፣ በራሱ ፈቃድ አንድም በአባቱ ፈቃድ አስቀድሞ በኦሪት ዘፍጥረት ምዕራፍ 3 ቁጥር 10 ላይ እንደተነገረው የቅዱስ ጴጥሮስ ደቀ መዝሙር ቀሌምንጦስም እንዳስረዳን 5500 ዘመን ሲፈጸም፣ እንደዚሁም ደግሞ ገላትያ 4 ላይ እንደተቀመጠውም ከድንግል ተወልጄ በመስቀል ላይ ወጥቼ አድናለሁ ያለው ዘመን ሲፈጸም በቀራንዮ መጣና የሰው ልጅ የተፈጠረው ዕለተ ዓርብ ነው። በዕለተ ዓርብ አዳም እንደገና በዚህ ቀን ነፍስና ስጋው ተለይተዋል። በዕለተ ዓርብ ቀዳማዊ አዳም በመልከ ጼዴቅና በሴም አማካኝነት ቀራንዮ ተቀብሯል። ዳግማዊ አዳም ቀዳማዊ አዳም በተቀበረበት በቀራንዮ መጣና መስቀል ላይ ዋለ። እሱ መስቀል ላይ ሲውል በሲኦል ውስጥ የነበሩ ነፍሳት ወደ ገነት ተመልሰዋል። እንግዲህ ሰቢኮ ለወልድ ትንሣኤ ሞቶ፣ ሞተ፣ ወደ መቃብር ወረደ፣ በሦስተኛው ቀን ተነሳ የሚለውን ቃለ እግዚአብሔር ቅዱስ ያሬድ በድጓው፣ በጾመ ድጓው፣ በምዕራፉ፣ በዝማሬው እንዲሁም ደግሞ በሌሎቹም አገልግሎት ጠቅሶ ያሬድ ወረሰ ሰማያዊተ መንግሥቶ ነው የሚለው። ስለዚህ በእነዚህ አገልግሎቱ በዚህ ቅድስናው እነሆ ቅዱስ ያሬድ ቅድም እንደተነጋገርነው ላይ ስላልነው አንደግመውም፣ አንዳንዱ በሞት ይነጠቃል፣ ሌላኛው ይሰወራልና በመሰወር መንግስቱን አገኘ የሚል ነው።
እግዚአብሔር ይስጥልን። እንግዲህ በመጨረሻ ደግሞ ለአማውቲከ ላይ ግበር በዓለ ፋሲካሁ።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
ግበር በዓለ ፋሲካሁ ወዮም ትንሣኤሁ። ይህ እንግዲህ በሁለት መልኩ ብሉይ ኪዳንና አዲስ ኪዳን እናይበታለን። ብሉይ ኪዳን ላይ ስናይ ይህንን እንግዲህ ስርዓተ ፋሲካ፣ የመጀመሪያው ስርዓተ ፋሲካ እስራኤላውያን ናቸው። ከግብፅ ወጥተው ወደ ከነዓን የገቡበትን የቂጣ በዓል እያሉ፣ በዓለ ፍስሕ እያሉ ያመልኩ ነበረ፣ ወይም ደግሞ ያከብሩ ነበረ። ኢየሱስ ክርስቶስን ለመስቀል ሲያስቡም ትልቁ መሰናክል ሆኖባቸው የነበረ በዓላችን ችግር እንዳይገጥመው ወይም ከበዓላችን በፊት እንስቀለው ወይም ደግሞ ከበዓሉ በኋላ እንግደለው እያሉ ይመካከሩ ነበረ። እንግዲህ ይህ በዓል የቂጣ በዓል ነው። ይህ በዓል ተገናኝተው ንፍሮ ቀቅለው፣ ንፍሮ በልተው፣ ዳቦ ቆርሰው የሚያሳልፉት በዓል ነው። እንግዲህ ፋሲካ የተባለውን በዓል እሱ እንግዲህ ሊያከብር ሲመጣ ሁሩ በልዎ ለእገሌ ይቤለከ ሊቅ አይቴሃ ጽርሑ ኀበ እገብር ይላል ቅዱስ ያሬድ። እንግዲህ ከአንዱ ድርሰቱ ዝማሬ ከተባለው ላይ ሂዱና ይላል። የመጀመሪያው እንግዲህ እዚህ ጋር የማርቆስ፣ ዮሐንስ ይባላል፣ ማርቆስ ይባላል። የማርቆስ እናት የአልዓዛርም እናት ቤት ነው። እንግዲህ ይሄ እዚያ ቤት ፋሲካን ሊያከብር ሲፈልግ ሂዱና ከከተማ ውጭ ማድጋ ተሸክሞ ወደ ከተማ የሚገባ ወጣት ታገኛላችሁ። ለዚያ ወጣት እንዲህ በሉት፣ በአንተ ቤት ፋሲካን አደርጋለሁ፣ ቤትህን አዘጋጅ በሉት ብሎ ደቀ መዛሙርቱን ላካቸው። ይህም እንግዲህ የክርስቶስን መምጣት ሲሰማ ቤቱን አዘጋጅቶ ጠብቆታል። በዚያ ቤት እንግዲህ በዓለ ፋሲካውን አሳልፏል። ይልቁንም እነሱ በዳቦ ያሳልፉት የነበረውን የዕለተ ዓርቡን የሚቆረሰውን ስጋውን የሚፈሰውን ደሙን እሱ ግን ነገ የሚቆረሰው ስጋዬ የሚፈሰው ደሜ ነው አለና እነሱ በዳቦ የሚያሳልፉትን ስርዓተ ቁርባንና ስርዓተ የመዳንን ስርዓት በዚህ ቀን ፈጽሞበታል። እንግዲህ ይህንም ግበር በዓለ ፋሲካሁ፣ ፋሲካ ብሂል ማዕዶት ብሂል በዘቦቱ አድወነ ይላል ቅዱስ ያሬድ። እንግዲህ ፋሲካ ማለት መሻገር ማለት ነው። እነዚህኞቹ አባቶቻችን የብሉይ ኪዳኖች የሚያከብሩት የኤርትራን ባህር ተሻገርን፣ ግብፅን ከግብፅ ወጣን፣ ከባርነት ወደ ነጻነት፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ሰውን ከማመስገን እግዚአብሔርን ወደ ማመስገን አለፍን፣ ተሻገርን ሲሉ ያመሰግኑት ነበረ። ወደ እኛ ስናመጣው ግን ከሞት ወደ ሕይወት፣ ከባርነት ወደ ነጻነት፣ ይልቁንም ደግሞ የክርስቶስን ስጋ በልተንና ደሙን ጠጥተን ወደዚያ መሻገራችን ወደ መንግስቱ ወደ ጽድቁ የሚያመለክት ነው። ወዮም ትንሣኤሁ ማለት ደግሞ ትንሣኤ እንግዲህ ያው የክርስቶስን መነሳት ነው። በራሱ ኃይል በራሱ ስልጣን ተነስቷልና ቅዱስ ያሬድ እነሆ ምን አለ? ግበር በዓለ ፋሲካሁ፣ ፋሲካውን አድርግ፣ የክርስቶስን መነሳት ታላቅ በዓል ነውና ይህንን አድርግ። ስታደርግ ደግሞ ትንሣኤውን መነሳቱንም አብስር ተናገር ማለት ነው። ዛቲ ፋሲካ ዕለተ በርኅ ወዋካ፣ ዛቲ ፋሲካ እያለ ይደግመዋል። ይህቺ ፋሲካ እስራኤላውያን ብርሃን ያገኙባት፣ ያዩባት፣ ወደኋላ ያሉት አሻግረው የተመለከቷት፣ እንደገና ደግሞ ከሚቀጥለው ትውልድ ደግሞ በዚች ፋሲካ የክርስቶስን ትንሣኤና የክርስቶስን በዓል የክርስቶስን ከሰማይ የወረደበትን ዓላማና ይልቁንም ደግሞ ፄዋ ፄዊኮ ምርኮን አድርጎ ነፍሳትን ወደ ገነት የመለሰበትን ታላቅ የትንሣኤ የድል በዓል አክብር የሚል መልእክት ነው እዚህ ጋር የምንመለከተው ማለት ነው።
እግዚአብሔር ይስጥልን። መጋቤ ሃይማኖት ገብረ መስቀል በላይ፣ ግሩም ነው የቅዱስ ያሬድ ጣዕመ ዜማ፣ መቼም ቢተረጎም ቢመሰጠር ጊዜ ካልገደበን በቀር የሚያልቅ አይደለምና በሚገባ አብራርተውልናል። ደግሞ አሁን እንዲሁ መምህር የማነ ብርሃን የሦስቱንም የትውልደ ትውልድን ሰቢኮንና ለአማውቲከ ላይ ያለውን ወረብ በቅደም ተከተል ያሰሙናል።
ትውልደ ትውልድ ያስተበፅዕዋ መላእክት እኅትነ ይብል። ትውልደ ትውልድ ያስተበፅዕዋ መላእክት እኅትነ ይብል ፍሬ ማሕፀና ለማርያም ፄዋ ቤዘወ ፄዋ ፍሬ ማሕፀና ለማርያም ፄዋ ቤዘወ ፄዋ። ሰቢኮ ለወልድ ሰቢኮ ለወልድ ትንሣኤ ሞቶ ሰቢኮ ለወልድ ሰቢኮ ለወልድ ትንሣኤ ሞቶ። ያሬድ ወረሰ መንግሥቶ መንግሥቶ ለእግዚአብሔር። ያሬድ ወረሰ መንግሥቶ መንግሥቶ ለእግዚአብሔር። ዛቲ ፋሲካ ዕለተ በርህ ወዋካ ዕለተ በርህ ዛቲ ፋሲካ ዕለተ በርህ ወዋካ ዕለተ በርህ ስምከ ያሬድ ከመ ያሬድ ወልደ ባረካ። ስምከ ያሬድ ከመ ያሬድ ወልደ ባረካ።
እግዚአብሔር ይስጥልን፣ በእድሜ በጸጋ ይጠብቅልን። ተመልካቾቻችን፣ ስንወያይ የነበረው ይህንን ይመስላል። የቅዱስ ያሬድ ጣዕመ ዜማ እጅግ ምስጢሩም ዜማውም ትርጉሙም ብዙ ነው። ካለን ጊዜ አኳያ ይህንን ይዘንላችሁ ቀርበናል። ባለሙያዎችም እውቀታቸውን ለማካፈል እዚህ ተገኝተው ይህን የመሰለ ጣዕመ ዜማ ትርጓሜ አቅርበውልናልና አምላከ ቅዱስ ያሬድ በጸጋ ይጠብቅልን። የኢትዮጵያዊው ሊቅ የቅዱስ ያሬድ በረከት ከሁላችን ጋር ይሁን። የዕለቱን ክፍል 1 መርሃ ግብር በዚህ አጠናቀናል። ቀጣይ በክፍል 2 የምንመጣ ይሆናል። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መርሃ ግብር ጋር አብራችሁ እንድትቆዩ በመጋበዝ የእኛም በዚህ አጠናቀናል። ወስብሐት ለእግዚአብሔር።